እድሜና ጤና ይስጥልን። የተወደዳችሁ ከርዕዮት የዕለቱን ዘገባዎች ይዘን ቀርበናል። እንድትከታተሉን በአክብሮት ተጋብዛችኋል። በአጣዬ ከተማና በዙሪያዋ ባሉ ቀበሌዎች በተፈጸመው ጥቃት የሞቱ ንጹሐን ዜጎች ቁጥር ከ20 መብለጡ እየተዘገበ ነው። አብንና የአማራ ብልጽግናም መግለጫ አውጥቷል። ጉዳዩን በዝርዝር ይዘናል። የዳውድ ኢብሳው ኦነግ ቃል አቀባይ ታሰሩ። ስለዚህ ጉዳይም ያሰናዳነው አለ። በሶማሌ የከፋ ድርቅ ያጠቃቸው ወረዳዎች ስለመኖራቸው ተገልጿል። ክልሉ ካሉት 93 ወረዳዎች ውስጥ 44ቱ የዚህ ድርቅ ሰለባ ናቸው ተብሏል። ትሰሙታላችሁ። በትግራይ ውጊያው ቀጥሏል። እንድትሰሙት ያጠናከርነው ሌላኛው ጉዳይ ነው። እነኝንና ሌሎች ጥንቅሮችን ይዘናል። ታዲያ ይህን ቪዲዮ like፣ ቻናላችንን ደግሞ subscribe ማድረግ አትርሱ። በአጣዬ ከተማ በማጀቴና በካራ ቆሬ በዙሪያ ባሉ የገጠር ቀበሌዎች ውስጥ በተፈጸሙት ጥቃቶች የሞቱ ንጹሐን ዜጎች ቁጥር ከ20 መብለጡ እየተዘገበ ነው። አብንና የአማራ ብልጽግናም በጉዳዩ ዙሪያ መግለጫን አውጥተዋል። በአጣዬ ማጀቴና ካራ ቆሬ በዙሪያ ባሉ የገጠር ቀበሌዎች ከትናንት በስቲያ ምሽት 3 ሰዓት ጀምሮ በታጣቂዎች በተፈጸመ ጥቃት ከ20 በላይ ሰላማዊ ሰዎች ሕይወት ማለፉን ነዋሪዎችና ልዩ ልዩ ምንጮችን ጠቅሶ ዋዜማ ዘግቧል። እነዚሁ ታጣቂዎች የኦሮሞ ነጻነት ሰራዊት አባላት እንደሆኑም ተገምቷል። ጥቃቱን ተከትሎ የአካባቢው የቴሌኮም አውታሮች ጉዳት ስለደረሰባቸው በከተማዋና ዙሪያዋ የስልክ ግንኙነት ተቋርጦ እንደነበር፣ ይህም መረጃ እንዳይለዋወጡ እንዳደረጋቸው የአካባቢው ነዋሪዎች ለቢቢሲ ነግረውታል። የኤፍራታና ግድም ወረዳ የሰላምና የሕዝብ ደህንነት ጽሕፈት ቤት ኃላፊና የወረዳው ምክትል አስተዳዳሪ አቶ ሰለሞን አልታዬ እስከ ትናንት ቅዳሜ ረፋድ ድረስ የአራት ሰዎች ሕይወት ማለፉን መመልከታቸውን ተናግረዋል። በከተማዋ የሚሰማው ተኩስም እስከ ትናንት እኩለ ቀን ድረስ ስላልቆመ በጥቃቱ ሳቢያ ምን ያህል ጉዳት እንደደረሰ በውል ማወቅ እንዳልተቻለ ኃላፊው ጨምረው አስታውቋል። የተከፈተውን ተኩስ ተከትሎ የአጣዬ ከተማ 01 ቀበሌ ሙሉ በሙሉ በታጣቂዎች መያዙን ገልጿል። ጥቃቱን ለመከላከል በወረዳዋ ባለው የጸጥታ ኃይል በኩል ሞክረው ከአቅማቸው በላይ በመሆኑ ለሚመለከታቸው የበላይ አካላት ቢያሳውቁም አሁን የደረሰው ጉዳት ግን ቀድሞ መቆጣጠር አለመቻሉን ተስፋ በመቁረጥ ስሜት ነው የተናገሩት። ጥቃቱን የፈጸሙት ታጣቂዎች በከባድና በዘመናዊ መሳሪያ የተደገፉ መሆናቸውንም አቶ ሰለሞን ገልጸው ሊደርስ ከሚችል ጉዳት ለመሸሽ ነዋሪው ከተማ ለቆ እየወጣ ነው ብለዋል። አሻራ ሚዲያ እንደዘገበው በማጀቴ ብቻ ቢያንስ ከ10 በላይ አማራዎች መገደላቸውን የሚገልጹት ነዋሪዎች የቆሰሉ ዜጎች መኖራቸውንም አመላክቷል። የተጎዱትንም በወቅቱ የተሻለ ሕክምና እንዲያገኙ ለማድረግ የሚደረገው ጥረት መንገዱ በመዘጋጋቱ ከባድ መሆኑን የገለጹት ቁስለኞችን ወደ ደሴ ሲያመላልሱ የነበሩ ዜጎች ሲጓዙበት ከነበሩ አምቡላንስ እንዲወርዱ ተደርገው መገደላቸውንም የጸጥታውን ችግር አሳሳቢነት በጉልህ ያሳየ ነው ብለዋል። የአማራ ክልል አስተዳድረዋለሁ የሚለው የአማራ ብልጽግና ፓርቲ በአጣዬ ከተማ የተፈጸመውን ጥቃት የአማራን ሕዝብ በቋሚነት እረፍት መንሳት አጀንዳቸው ያደረጉ ኃይሎች የፈጸሙት ቅንጅታዊ የሴራ ውጤት ብሎታል። እነዚህን ተቀናጁ ያላቸው ኃይሎች እነማን እንደሆኑ ግን በስም ጠቅሶ አላመላከተም። ፓርቲው በፌስቡክ ባወጣው መግለጫ የክልሉ መንግስት የድርጊቱን አፈጻጸም ከስሩ በማጣራትና መውሰድ ያለበትን ሕጋዊ እርምጃ በመውሰድ ስለ ድርጊቱ አስፈላጊውን መረጃ ለሕዝብ ይፋ እንዲያደርግ ድርጅታችን ይጠይቃል ብሏል። ይህንን የፓርቲውን ጥያቄ የተመለከቱ ወገኖች የፓርቲና የመንግስት መዋቅር ባልተለየበት፣ የፓርቲው ሊቀመንበር የአገሪቱ ሁለተኛ ቁልፍ ስልጣን በያዙበት ሁኔታ ገዢው ፓርቲ እንደ ውጭ ታዛቢ መንግስትን መጠየቅ ይቻለዋልን ሲሉ ሞግተዋል። የአማራ ብሔራዊ ንቅናቄ አብን ባወጣው መግለጫ ደግሞ መንግስትን ከበዛ ቸልተኝነት ከታዳሚነት አልፎ አመራሩንና መዋቅሩን ለጽንፈኛ ኃይሎች በምሽግነትና በድጋፍ ሰጭነት እያገለገለ ነው ሲል ከሷል። አክሎም አገርና ሕዝብ ወደፊት አንድ እርምጃ ማሻገር ቢሳነው እንኳን ላልተቋረጠ የኋልዮሽ እንሽርት ዳርጎ ለመቀጠል ያለውን ፍላጎት ደጋግሞ እንዲያጤነው በማለት መንግስትን ጠይቋል። በሌላ በኩል የአጣዬው ጥቃት በተፈጸመበት ዕለት ጠቅላይ ሚኒስትር አብይ አህመድ የወንጪ ፕሮጀክትን ለመመረቅ መሄዳቸውና የመቆፈሪያ ማሽን እየሾፈሩ የሚያሳይ ፎቶ መነሳታቸውን ተከትሎ ሰውየው ሌላ የሚመሯት ሀገር ያለ ይመስልባቸዋል ተብለው እንዲተቹ አድርጓቸዋል። ከ2 ዓመት በፊት የኦሮሞ ነጻነት ሰራዊት አጣዬንና ኤፌሶን ከተሞችን አጥቅቶ በርካታ አብያተ ክርስቲያናትና የመኖሪያ ቤቶችን አውድሞ ዜጎችን መግደሉም የሚታወስ ነው። ከዚህም በኋላ ከቀደመው ባነሰ መልኩ ጥቃት ተፈጽሞ ንብረት ወድሟል። የአሁኑ ለሶስተኛ ጊዜ የተፈጸመ ጥቃት ነው ይላሉ የአካባቢው ነዋሪዎች።
የኦሮሞ ነጻነት ሰራዊት ወደ አዲስ አበባ እየገሰገሰ መሆኑ ስጋት መፍጠሩን በመግለጽ የብልጽግና ፓርቲ የውስጥ ግምገማ አድርጎ ደምድሟል በማለት EEPA ባሳለፍነው ሳምንት ባወጣው ዕለታዊ ዘገባ ላይ ገልጾታል። በአሁኑ ወቅት የኦሮሞ ነጻነት ሰራዊት የምዕራብ ሸዋ ዞን ስር ያሉ 13 ወረዳዎችን የተቆጣጠረ ሲሆን ከአዲስ አበባ 70 ኪሎ ሜትር ርቀት ላይ የምትገኘውን ሙገር የምትባል አካባቢ ስለመቆጣጠሩም ነው ዘገባው የጠቆመው። የኢትዮጵያው ባለስልጣን በግዳጅ ወደ ኤርትራ የተመለሱ ስደተኞች የሉም አሉ። የስደተኞችና ከስደት ተመላሾች ኤጀንሲ ዳይሬክተር በግዳጅ ወደ ኤርትራ የተመለሱ ስደተኞች የሉም ብለዋል። ወደ ኤርትራ በግዳጅ ስለመመለሳቸው የሚያሳይ በቂ ማስረጃ የለም ስለማለታቸውም ተዘግቧል። ዳይሬክተሩ ተስፋሁን ጎበዛይ ዳቪድ ሊ ከተባሉ በኢትዮጵያ የአውስትራሊያ ቻሪቲ አስተባባሪ ከነበሩ ግለሰብ ጋር ባደረጉት ቃለ መጠይቅ የኢትዮጵያ መንግስት ኤርትራውያንን ያባርራል ብዬ አላስብም። በስደተኞች አያያዝ ጥሩ ታሪክ አለን። ስለዚህ ስደተኞችን በኃይል የምናባረርበት ምክንያት የለም። በኃይል ስደተኞችን አላባረርንም ብለዋል። እኚሁ ባለስልጣን አክለውም ኤርትራውያን በግዳጅ ወደ ሀገራቸው ስለመመለሳቸው የሚያሳይ ምንም ማስረጃ ማግኘት አልቻልንም በማለት ለግለሰቡ ተናግሯል። ባለስልጣኑ የኢትዮጵያ መንግስት የኤርትራ ስደተኞችን አላባረረም ቢሉም የኤርትራ መንግስት ገደብ አልባ ብሔራዊ አገልግሎት በመሸሽ ወደ ኢትዮጵያ የተሰደዱ ኤርትራውያንን ጦርነቱን በመጠለያ አካባቢ ቀስቅሶ በነበረበት ወቅት በኤርትራ ወታደሮች በኃይል ስለመወሰዳቸው ሲዘገብ ከርሟል። Norwegian Refugee Council ከትናንት በስቲያ በወጣው ሀተታ በጦርነቱ ምክንያት የወደሙትን የህጻጽና ሽመልባ የስደተኛ መጠለያዎችን መጎብኘት መቻሉን ጠቅሶ ከዚህ ቀደም ወደ 33 ሺህ የሚጠጉ ኤርትራውያን ስደተኞችንም ሲያስተናግዱ የነበሩት እነዚህ መጠለያዎች አሁን ላይ ምንም ስደተኛ በውስጣቸው እንደሌለ የድርጅቱ ቡድኖች አረጋግጧል። ይሁንና መንግስት የኤርትራ መንግስት ጣልቃ ገብነትን እንደካደ ሁሉ የኤርትራ ስደተኞች በግዳጅ ወደ ሀገራቸው ስለመመለሳቸው እያስተባበለ ይገኛል። የዳውድ ኢብሳው ኦነግ ቃል አቀባይ ታሰሩ። በዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር ቃል አቀባይ የሆኑት አቶ በቴ ኦርጌሳ ትናንት መታሰራቸው ተነግሯል። አቶ በቴ የታሰሩት በኦነግ ምክንያት የታሰሩ እስረኞችን ለመጠየቅ ወደ ቡራዩ ፖሊስ ጣቢያ በሄዱበት ወቅት ነው። ፖሊስ በዚያው አቶ በቴ ሊያስራቸው ችሏል ሲሉም ቤተሰቦቻቸው ተናግረዋል። አቶ በቴ የኦሮሞ ነጻነት ግንባር ለሁለት ከተሰነጠቀ ወዲህ የዳውድ ኢብሳ ኦነግ ቃል አቀባይ በመሆን ሲያገለግሉም ነበር። በቀረቡበት ማንኛውም መድረክ የብልጽግና ፓርቲን ለመተቸት ወደ ኋላ ማይሉት አቶ በቴ የመታሰራቸው መንስኤ ይሄ ሊሆን እንደሚችልም ግምታቸውን የሚገልጹ ታዛቢዎች አሉ። በአራርሶ ቢቂላ ሊቀመንበርነት የሚዘወረውና ከብልጽግና ሁሉን አይነት ድጋፍ እንደሚደረግለት የሚነገረው ሌላኛው የኦነግ ከፋይ ምርጫ ቦርድ ከፈቀደለት በምርጫው ለመሳተፍ እንደሚችል አሳውቆ ነበር። ነገር ግን በምርጫው ላይ በምን መልኩ እንደሚሳተፍ በዝርዝር አላብራራም። በመጪው ምርጫ ከኦሮሞ ፌዴራሊስት ኮንግረስ ኦፌኮ በመቀጠል በምርጫው ማይሳተፈው ፓርቲ የዳውድ ኢብሳው ኦነግ ነው። በሶማሌ ክልል በርካታ ወረዳዎች ላይ የከፋ ድርቅ ማንዣበቡ ተገለጸ። በሶማሌ ክልል የበልግ ዝናብ ወቅቱን ጠብቆ ባለመዝነቡ የከፋ ድርቅ ያጠቃቸው ወረዳዎች እንዳሉ ተነግሯል። ክልሉ ካሉት 93 ወረዳዎች ውስጥ 44ቱ የዚሁ ድርቅ ሰለባ ናቸው ተብሏል። በሁሉም የክልሉ ዞኖች ለሰውም ሆነ ለእንስሳ የሚሆን የውሃ እጥረት እንዳለ የገለጹት የክልሉ የአደጋ ስጋትና ስራ አመራር ኮሚሽን ኮሚሽነር ዶክተር አብዱልፈታህ ሼክ ቤሂ ከውሃ እጥረት ባሻገር የግጦሽ ችግር እንዳለ ጠቁሟል። የፋፈን፣ የሸበሌና የረር ዞኖች የእንስሳ መኖ በአንበጣ መንጋ ተጠቅተው ስለነበረ ለግጦሽ ችግሩ ማገርሸት አይነተኛ ምክንያት ሆኗል ብለዋል። ድርቁ የተከሰተው በአየር ንብረት ምክንያት ነው ሲሉም አክለው ተናግሯል። የአሜሪካ ድምፅ ሬዲዮ እንደዘገበው የድርቁን የጉዳት መጠን እየከፋ ከመጣ ለልማት የተመደቡ በጀቶችን በማጠፍ ወደ ድርቁ ጉዳይ ሊዞር እንደሚችል ኮሚሽነሩ ገልጿል። የሶማሌ ክልል ከዚህ ቀደም ተደጋጋሚ የድርቅ አደጋዎችን ሲያስተናግድ የቆየ ክልል ነው። ይሁንና የተቀናጀና የተፋጠነ እርዳታ የማቅረብ ስራ በመንግስት በኩል ባለመሰራቱ ችግሩ ስር እየሰደደ ሊሄድ ስለመቻሉ የሚናገሩ የክልሉ ሁኔታን በቅርብ የሚከታተሉ አስተያየት ሰጪዎች አሉ።
በትግራይ ውጊያው ቀጥሏል። በትግራይ እየተደረገ ያለው ውጊያ ስለመቀጠሉ እየተነገረ ነው። ደንጎላት አካባቢ በኤርትራ ጦርና የትግራይ ኃይሎች መካከል ውጊያ ስለመደረጉም ተገልጧል። በዚህ ውጊያ የኤርትራ 29ኛ ክፍለ ጦር በፊት አውራሪነት መሳተፉን ለጉዳዩ ቅርበት ያላቸው ምንጮች አስታውቀዋል። ከሳምረ ወደ ደንጉላት ሲጓዝ የነበረ የኤርትራ 29ኛ ክፍለ ጦር ሰራዊት በትግራይ ኃይሎች የደፈጣ ጥቃት እንደደረሰበት እነዚሁ ምንጮች ጨምረው ገልጿል። በዚህም የኤርትራ ጦር ከባድ ጉዳት እንደደረሰበት ነው የተገለጸው። በትናንትናው ዕለት በተካሄደው በዚሁ ውጊያ የደረሰው የጉዳት መጠን ግን በዝርዝር ይፋ አልተደረገም። ይህ የኤርትራ ጦር ከዚህ ቀደም በሳምረ ከተማ በትግራይ ኃይሎች ጥቃት ደርሶበት እንደነበር ሲታወስ፣ አሁን ደግሞ በድጋሚ በደንጎላት ከባድ ጉዳት ማስተናገዱን የእነዚሁ የአካባቢው ምንጮች መረጃ ጨምሮ ያሳያል። ትናንት በመላው ትግራይ የስልክ አገልግሎት ለሰዓታት ተቋርጦ ነበር። የስልክ ግንኙነቱ በመላ ትግራይ ለሰዓታት መቋረጥ ከዚህ ጥቃት ጋር የተገናኘ ስለመሆን አለመሆኑ ግን የታወቀ ነገር የለም። በሌላ ተያያዥ ዜና በአበርገሌ በኩል በርካታ የትግራይ ኃይሎች ተዋጊዎች ወደ አማራ ክልል በመግባት ላይ እንደሆኑም ያልተረጋገጡ አንዳንድ ምንጮች አመላክተዋል። አሁንም በደቡባዊ ትግራይና ዋግምራ ውጊያዎች አሉ። የኢትዮጵያ መንግስት ወገኖቻችሁን ታድኑ ዘንድ እጃችሁን ስጡ የሚል ጥሪ ከትናንት በስቲያ እርሱም በቀጥታ ወይም በተዘዋዋሪ በሚቆጣጠራቸው የመገናኛ ብዙሃን በኩል አስነግሮ ነበር። ጥሪው የአንድ ሳምንት የጊዜ ገደብ ማስቀመጡም ይታወቃል። ይሁንና የትግራይ ወጣት በብዛት ወደ በረሃ እየጎረፈ ስለመሆኑ የብሪታንያው ዘጋርዲያን ጋዜጣ ዘግቧል። በኤርትራና ኢትዮጵያ ጦር አድራጎት ክፉኛ የተማረረው የትግራይ ወጣት ዱር ቤቴ ለማለት መገደዱን የጋዜጣው ዘጋቢ ዋቢዎችን ጠቅሶ አትቷል። የሽሬ ከተማ ከተለያዩ የትግራይ አካባቢ የሚመጡ ተፈናቃዮችን መቀበል ቀጥላለች። ወደ ሽሬ የሚመጡ ተፈናቃዮች ቁጥር ዕለት ተዕለት እየጨመረ ነው። የ170 ሺህ ዜጎች መኖሪያ የነበረችው ከተማ 200 ሺህ ተፈናቃዮችን አስጠልላ እንደምትገኝ ቢቢሲ ዘግቧል። አብዛኞቹ ተፈናቃዮች በተጣበቡ መጠለያዎች እየኖሩ ስለመሆናቸውም የእርዳታ ሰራተኞች ይገልጻሉ። ተፈናቃዮቹ በተለያዩ ትምህርት ቤቶችና ዩኒቨርሲቲ ግቢ ውስጥ በሚያሳቅቅ ሁኔታ ለመኖር ተገዷል። በዚህ ሁኔታ የጦርነቱ ጠባሳ በአካላቸው ላይ አሻራቸውን ያሳረፈባቸው ዜጎች ሕይወታቸውን እየገፉ ነው። የ6 ዓመቷ ሕፃን ቤተልሔም ተስፋዬም ከአክሱም 50 ኪሎ ሜትሮች ርቆ ከሚገኝ ስፍራ ነው የመጣችው። ሁለቱንም እግሮቿን በቦምብ ፍንዳታ አጥታለች። እናቷም በተመሳሳይ ፍንዳታ ሕይወታቸውን አጥተዋል። አባቷ በዓመታት ልፋት የቋጠሩትን ጥሪት ለእርሷ ሕክምና እየዋሉት ነው። ይሁን እንጂ አሁን ላይ ገንዘባቸው ተሟጦ በማለቁ በቦምብ ፍንዳታ እግሮቿን ላጣችው ለልጃቸው ቤተልሔም ሰው ሰራሽ እግር ማሰሪያ ገንዘብ ከየት እንደሚያመጡ ጨንቋቸዋል። የመጀመሪያው ተፈናቃዮች የጦርነቱ ጅማሬ ሰሞን የመጡ ሲሆን ከምዕራብና ደቡብ ምዕራብ ትግራይ መነሻቸውን ያደረጉ ናቸው ተብሏል። በዛው አካባቢ ከባባድ ውጊያዎች ሲደረጉ እንደነበረም በመጠቆም የ65 ዓመት አዛውንት የሆኑት ወይዘሮ አጸደ መብራህቶም ለቢቢሲ ሲናገሩ ከዚህ በፊት በዳንሻ ከተማ በሁለት ሴት ልጆቻቸውና ቤተሰቦቻቸው እየተጦሩ ሲኖሩ ነበር። አሁን ግን እርሳቸው ጧሪ ልጆቻቸው ቤተሰቦቻቸው በሽሬ የመጠለያ ስፍራ ተጠልለው ይገኛሉ። ከቤታቸው ሲሰደዱ ምንም ገንዘብ አልያዙም። መዳረሻቸው የት እንደሆነም አያውቁም ነበር። ሲቻል እንደ እርሳቸው ካሉ ተፈናቃዮች ጋር በጭነት መኪና በአውቶቡስ ታጭቀው፣ ሳይቻል ደግሞ በእግር ተጉዘው ሽሬ ደርሷል። በመንገዳቸው ላይ ያልተቀበሩ አስክሬኖች በየደረሱበት ወዳድቀው መመልከታቸውን ይናገራሉ። ይህም አሰቃቂ ምስል ባይምሯቸው ስለታተመባቸው የሆነውን ረስቶ ተለምዷዊ ሕይወት መቀጠል ከባድ ሆኖባቸዋል። እረፍት ርቆናል አሉ ወይዘሮ አጸደ። ብዙ መንገድ አቋርጠው መጥተው እንኳን ከረሃብና ጥም ማምለጥ እንዳልቻሉ ይገልጻሉ። ለሕፃናት ቁራሽ ዳቦ ለምነን እንሰጣቸዋለን፣ ውሃ ከተገኘም ተሻምተን ሕፃናቱን እናጠጣቸዋለን ብለዋል በሀዘን በተሰበረ ድምፅ። ደስተኞች ባንሆንም እየኖርን ነው። ቀናቶች ይመጣሉ ይሄዳሉ፣ ባለመሞታችን ግን እድለኞች ነን ይላሉ። የተወሰነ እርዳታ ወደ መጠለያ ስፍራዎች ቢመጣም ቁጥሩ በፍጥነት እያሻቀበ ላለው ተፈናቃይ አልዳረስ ብሏል። መንግስት በብዙ ሚሊዮን ኩንታል የሚቆጠር የእርዳታ እህል እያዳረስኩ ነው ቢልም የመንግስት መግለጫዎች መሬት ላይ ያለውን እውነታ አይተዋወቁም። ለተወሰኑ የእርዳታ ድርጅቶች በሩን ገርበብ ቢደረግም ከ80% በላይ የትግራይ ክፍል ለእርዳታ አመቺ አለመሆኑን የተመድ ሰብአዊ አገልግሎቶች አስተባባሪ ተቋም ኦቻ በተደጋጋሚ ይገልጻል። የዛሬ ዘገባዎቻችን እነዚህ ነበሩ። ስለተከታተላችሁን እጅግ አድርገን እያመሰገንን ይህን ቪዲዮ like፣ የዩቲዩብ ቻናላችንንም subscribe ማድረግ አትርሱ። ቸር ጊዜ ተመኘን።